እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። በዚህ ቻናል ላይ ሞተን ነበር፣ ሞተን ከመነሳታችን በፊት በሌላኛው ዓለም ያየነው ነገር አለ ብለው ምስክርነታቸውን የሰጡ ሰዎችን ታሪክ አቀርብላችኋለሁ። እነዚህን ቪዲዮዎች ያዘጋጀሁባቸው ምክንያቶች አንዳንዴ ተስፋ የለውም ብለን በምናስበው በዚህ ዓለም የምናደርጋቸው ነገሮች ወደፊት ዋጋ እንደሚያስከፍሉንና ከሞት በኋላ ስላለው ተስፋና ሕይወት ለሰዎች ለማስታወስ ነው። ይህንን ቪዲዮ ተመልክታችሁ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች ማጋራትና like ማድረግ እንዲሁም ሌሎች አዳዲስ የትርጉም ቪዲዮዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe ማድረግ አይርሱ። የዛሬው ባለ ታሪካችን አጣዳፊ በሆነ የልብ ህመም ሕይወቱ አልፎ እንዴት በምድር ላይ ያለ በሰራው ስራዎቹ እንደተመዘነና እግዚአብሔር ልመናውን ሰምቶ እንዴት ከዓመታት በፊት በሞት የተለያቸውን የሚወዳቸውን ቤተሰቦቹን እንዳሳየውና ሁለተኛ እድል ሰጥቶት ወደ ሕይወት እንደመለሰው ያጋራናል። ታሪኩም እንደሚከተለው ይቀርባል። እንደ አውሮፓውያኑ አቆጣጠር በ2003 ዓመተ ምህረት ብዙ ሰዎች ቢኖረኝ ብለው የሚመኙት አይነት ህይወት ነበረኝ። በጣም የምታምር ሚስትና ቆንጅዬ ሴት ልጅ ነበሩኝ። እንዲሁም በምሰራበት ድርጅት ውስጥ በፍጥነት በማደግ ላይ የነበርኩኝ ጠንካራ ሰራተኛ ስሆን የድርጅቱ ምክትል ፕሬዝዳንት ልሆን ስልጠና በመውሰድ ላይ ነበርኩኝ። ማንም የሚቀናበት አይነት ህይወት ነበረኝ። በ2008 ዓመተ ምህረት በነበረው የቤት ገበያ ውድቀት በተነሳው የገበያ ልሽቀት ስራዬን አጣሁ። የባንክ የወር ክፍያዬንም መፈጸም ስላልቻልኩኝ ባንኩም ቤቴን ሸጠው። ከዛም አስከፊ የሆነ ጭንቀት ያዘኝ። ትንሽም እንድቋቋመው የረዳኝ የሚስቴና የልጄ መኖር ነበር። ሚሊዮን ዶላር ከሚያወጣ ቤቴ ወጥቼ በቤተሰቦቼ እንግዳ መቀበያ ክፍል ውስጥ ከልጄና ከባለቤቴ ጋር መኖር ጀመርኩ። በፊት 6 digit ያለው ገቢ በአመት አገኝ ነበር። አሁን ግን የማገኘው በአመት ወደ 40,000 ዶላር ብቻ ነው። በሰዓቱ የተሰማኝ ከዚያ የባሰ ምን ያህል መጥፎ ነገር ይገጥመኛል ብዬ ነበር። ግን ተሳስቼ ነበር። እኔና ባለቤቴ ልጃችንን ከትምህርት ቤት ይዘን ወደ ቤት በመመለስ ላይ እያለን ባለቤቴ የምታሽከረክረው መኪና ከቁጥጥሯ ውጪ ሆኖ ወደ ጀርሲ ዎል ተገለበጠ። የከተማው ፖሊስና ዶክተሮች ልጄና ባለቤቴ ወዲያውኑ እንደሞቱ አረዱኝ። አዎ፣ 2008 ዓመተ ምህረት በጣም መጥፎ ዓመት ነበር ለኔ። ተስፋ ቆረጥኩ። እናም ያለሁበትን ህመም ሊያስረሳኝ ይችላል ብዬ የማስበውን ማንኛውንም ነገር መጠቀም ጀመርኩኝ። ማንም እኔን እንዴት አድርጎ መርዳት እንዳለበት ያወቀ አልነበረም። ሊረዱኝ የሚችሉት ልጄና ሚስቴ ነበሩ። ተስፋዬም ከነሱ ጋር አብሮ ሞቷል። የምወስደው ነገር እንደምፈልገው ለውጥ አላመጣ ሲለኝ አንዱን ነገር ከሌላኛው ነገር ጋር እየደባለኩኝ እወስድ ጀመር። በ2010 ዓመተ ምህረት እንዲህ ማድረጉን በጣም አጧጡፌው ነበር። ይህንን የተለያየ ነገር እየቀላቀልኩ መውሰዴ አንድ ቀን ኃይለኛና ድንገተኛ የሆነ ውጋት በቀኝ መንጋጋዬ ላይ አመጣብኝ።
ከዚያም እጄ እየደነዘዘ ሲሄድ ይሰማኝ ነበር። ልጄና ባለቤቴ ከሞቱ ጀምሮ ሞትን ስመኘው ነበርና ሞት ወደ እኔ እየመጣ እንደሆነ ገባኝ። በቃ በመጨረሻ ላገኛቸው ነው ብዬ አልኩና ጋደም ብዬ ሞቴን መጠባበቅ ጀመርኩ። ከዛ በኋላ ምን እንደተፈጠረ እርግጠኛ አይደለሁም። አይኔን ስከድንና ከዛ ምንም የሌለበት ስፍራ መሆኔን አስታውሳለሁ። መሿለኪያ ዋሻ የለ፣ እንኳን ደህና መጣክ የሚል ዝግጅት የለ፣ ምንም በቃ ምንም ነገር የለም። ሞተው የተነሱ ሰዎች አየነው ብለው የተናገሩት ነገር ምንም የለም። እና ከሞት በኋላ ስላለው ሕይወት የዋሹና የተሸወድኩ መሰለኝ። ሃይማኖተኛ ሰው አልነበርኩም። እግዚአብሔርም የለም ብዬ የማምን ሰው አልነበርኩም። ብቻ ሁል ጊዜ ራሴን እንደ ጥሩ ሰው ቆጥር ነበር። ነገር ግን ይኸው ራሴን እዚህ የማይረባና ጨለማ ስፍራ ላይ አገኘሁት። ከዛም መሞት ማለት ይሄ ነው በቃ ብዬ ጮክ ብዬ እየተናገርኩ እዛ አካባቢ ምን እንዳለ ለማወቅ መራመድ፣ ዞር ዞር ማለት ጀመርኩ። ምን ያህል እንደተጓዝኩ አላውቅም። ከዚያ የብርሃን ፍንጣቂ አየሁና በደንብ ለማየት ወደዚያ መጠጋት ጀመርኩ። ነገር ግን ለ100 ዓመታት በዛ ጨለማ ውስጥ የታሰርኩ እስኪመስለኝ ምንም ማግኘት ሳልችል ስቀር በቃ የኔ ዕጣ ፋንታ ጨለማና ብቸኝነት ነው ብዬ ከሞት በኋላም ምንም ያገኘሁት ነገር የለም ብዬ ማልቀስ ጀመርኩ። ሚስቴንና ልጄን ምን ያህል እንደምወዳቸውና እንደናፈኳቸው፣ ነገር ግን የኔ ዕጣ ፋንታ እንዲህ እንደሆነ እየተናገርኩ ወደ ሚስቴና ልጄ ሳለቅስ አንድ ነገር ሰማው። አንተ የራስህን አካል የበከልክ ምንድነው እዚህ ቦታ መጥቼ እኖራለሁ ብለህ እንድታስብ ያደረገህ? የሚል ድምፅ ነበር። ማነህ? ማን ነው አልኩኝ በጣም ፈርቼና ደንግጬ። ነገር ግን ምንም ምላሽ ሳላገኝ ይሄ ጥያቄን በተደጋጋሚ ተጠየቅኩ። መኖር አይገባኝም ብዬ በደከመ ድምፅ መለስኩ። አዎ፣ ይህንን ስቃይ ወደ ህይወቴ ያመጣሁት ራሴ ነኝ። ነገር ግን ሌላ ምን ማድረግ እንደነበረብኝ አላወቅኩም ነበር። አሁንም ይህን ድምፅ የማንና ምን እንደሆነ ማወቅ አልቻልኩም። ከዛም ያ ድምፅ ለፍርድ ለመቅረብ ዝግጁ ነህ አለኝ። እኔም አዎ ልቅረብና ልገላገል፣ ጊዜን አታባክንብኝ አልኩኝ። እንዲሁም ሌሎች ብዙ መጥፎ ቃላቶችን ተናገርኩኝ። እሺ፣ የሚፈረድብክ በምድር ላይ እያለክ ባደረግከውና ባላደረግከው ልክ ነው አለኝና መጀመሪያ የብርሃን ፍንጣቂ ባየሁበት ቦታ ላይ ያለው ነገር ጠፍቶ ትልቅ screen ተተካ። የራሴን ከተወለድኩበት ጊዜ ጀምሮ እስከ ሞትኩበት ጊዜ ድረስ የነበረኝን ቆይታ አየው። ለመጀመሪያ ጊዜ የሰረቅኩት የ7 ዓመት ልጅ እያለሁ የ5 ሳንቲም የሚያወጣ ማስቲካ ከአንድ ሱቅ ነበር። እንዲሁም ራሴን ሰዋሽና ጓደኞቼን ሳጭበረብር ተመለከትኩኝ። የተለያየ ስራ ሰርተን ነገር ግን የቤቱ ባለቤቶች የከፈሉት ብር እኛ ከጠበቅነው በታች ነው ብዬ ጓደኞቼን ያጭበረበርኳቸውን አየው። እንዲሁም በአንድ አስፈላጊ ስራ ላይ ከኔ ጋራ አብረውኝ ይሰሩ የነበሩ ሰዎችን እንዳልሰሩ አድርጌ የእነሱን የስራ ዋጋ እኔ በመውሰዴ እነሱም ከስራ በመባረራቸው ምክንያት ከነሱ ውስጥ አንዱ ራሱን ማጥፋቱን በእኔ ምክንያት ተመለከትኩኝ። በመጨረሻም አንድ ነፍሴን የሚሰብር ነገር ተመለከትኩ። ለስራ ከከተማ በወጣሁበት ወቅት በሚስቴ ላይ ማግጬ ነበር። በጣም አስደንጋጩ ነገር ደግሞ ሚስቴ ያንን ሁሉ ነገር እያወቀች ነበር አብራኝ በሰላም የኖረችው። ዋሽቻለሁ፣ ሰርቄያለሁ፣ ብቻ ሰው ኃጢአት ነው ብሎ የሚያውቀውን ሁሉ ሰርቻለሁ። ያንን ሳይ ለኔማ ሕይወት አይገባኝም እንድል አደረገኝ። ከዛም ያው screen ትንሽ አለፍ አለፍ አድርጎ ልጄንና ሚስቴን screen ኑ ላይ ሳያቸው እባክህ አቁም አታሳልፈው ብዬ ስማጸን ልክ ሚስቴ ስትወልድ የነበረበት ቦታ ላይ ቆመ። አዎ ሚስቴ ስትወልድ በስራ ምክንያት አብሬያት አልነበርኩም። ከዛም screen ኑ ላይ የህይወቴ ምዘና ቀጠለ። ከዛም ደግሞ ከልጄ ጋር ለመጫወት ወይም ሚስቴን ይዤ ወጥቼ እራት ለመጋበዝና ለማዝናናት እንኳን ሳልችል እንዴት ሁል ጊዜ busy እንደነበርኩኝ አስተዋልኩ። በመጨረሻም እኔው ራሴ ለመጨረሻ ጊዜ ምንም አይነት እንቅስቃሴ ሳይኖረኝ ጋደም ባልኩበት ቦታ ላይ ራሴን በማሳየት የ screen ኑ እይታ ቆመ። ምን የምትለው ነገር አለ ብሎ ያው ድምፅ ጠየቀኝ። እኔም የምለው ነገር የለም፣ በጣም መጥፎ ሰው ነኝ። ይህንን ያህል ጊዜ ራሴን እንደ ጥሩ ሰው ስቆጥር ኖሬ ለካ እንዲህ አይነት መጥፎ ሰው ነኝ አልኩ። ከቤተሰቤ ይልቅ ለስራዬ ትኩረት የበለጠ ሰጥቻለሁ። የሚፈረድብኝ ነገር ሁሉ ይገባኛል። እግዚአብሔር ሆይ ይቅር በለኝ። ባለቤቴ ዶና ሆይ ይቅር በይኝ። ልጎዳሽ ፈልጌ አልነበረም። ልጄ ጄድ አባትሽ ከጎንሽ እንዲኖር በፈለግሽበት ጊዜ ሁሉ ባለመኖሩ አዝኗል እያልኩኝ መንሰቅሰቅ ጀመርኩ። በቃ መጨረሻዬም ሲኦል ነው ብዬ እያሰብኩ አባቴ ልመናህን ሰምቷል ብሎ ያው ድምፅ ተናገረኝ። ማለት ምን ማለት ነው አባቴ ስትል ብዬ መጠየቅ ስጀምር ጨለማው በብርሃን መተካት ጀመረ። ከፊቴ ቆሞ ያለው ኢየሱስ ክርስቶስ ብቻ ነው ብዬ ስላሰብኩ ነበር እንደዛ ብዬ ጠየቅኩት። አባቴ የመጨረሻ እድል ሰጥቶሃል፣ እሱም ሲፈጥርክ የነበርከውን አይነት ሰው እንድትሆንበት ነው አለኝ። ከዛም የክርስቶስ እግሩ ላይ ተደፍቼ እግሮቹን ስስም እዚህ ሊያይ የመጡ ሰዎች አሉ አለኝና አመላከተኝ። ቀና ስል ልጄን ጄድን አየኋት። በመጀመሪያ አምቄያቸው የነበሩ የተደበቁ ስሜቶቼ ሁላ እንደ ፈነዳ ግድብ ፈንቅለው ወጡ። ማለት የምችለውን ሁሉ አልኩ። ሁል ጊዜ በስራ busy ሆኜ ከልጄ ጋር ባለማሳለፌና ልጄን ባለማጫወቴ ምን ያህል እንደተጸጸትኩና እንዳዘንኩ ለልጄ ስነግራት አይዞህ አባቴ ችግር የለውም ይኸው አሁን እዚህ አለክ አለችኝ። ከልጄ ጋር game ለሰዓታት ተጫወትን። ከዛም ማንኛውም አባትና ልጅ እንደሚያደርገው ከልጄ ጋር እየተሯሯጥን ተጫወትን። ያ ጊዜ መቼም ቢሆን እንዲያልቅ አልፈልግም ነበር።
ከዛም ዶናን በሩቁ ተመለከትኳት። እያሰብኩ የነበረው ምን ያህል ከጎኗ መሆን እንደምፈልግና አቅፊያት ምን ያህል እንደተጸጸትኩ መንገር ነበር። ያዕቆብ በቃ አሁን የመሄጃ ጊዜ ነው አለኝ ክርስቶስ። እኔም እባክህን እዚህ መቆየት እፈልጋለሁ፣ ካለነሱ ምንም ማድረግ አልችልም ብዬ አለቀስኩ። ክርስቶስም እጁን እኔ ላይ ሲጭን ወዲያውኑ ቃላቶች ሊገልጹት የማይችሉት የመረጋጋትና የመወደስ ስሜት ተሰማኝ። ከዛም እሱ ካለነሱ ምንም ማድረግ አይጠበቅብህም፣ እነሱ ሁሌም አብረውህ አሉ አለኝና ደረቴን ሲነካው የኤሌክትሪክ ንዝረት የሚመስል ተሰማኝ። ጄድን ለማየት ስዞር እጇን እያውለበለበች አባቴ አባቴ እያለችኝ ነበር። ስነቃ ራሴን በብዙ የሕክምና ባለሙያዎች ተከብቤ በጭንቀትና በችኮላ እኔ ላይ እየሰሩ አገኘኋቸው። ተመልሷል፣ ነቅቷል ዶክተር ብላ አንዷ ነርስ ስትጮህ ሰማኋት። ከዛም የጥያቄ መዓት ያከታትሉብኝ ጀመር። ቀኑ ዛሬ ስንት እንደሆነ ታውቃለህ? የትስ እንዳለ ታውቃለህ? የአሜሪካ ፕሬዝዳንት ማን እንደሆነ ታውቃለህ? የሚሉ ጥያቄዎች ነበሩ። ከተወሰኑ ቀናት በኋላ እናቴ እንዳገኘችኝና ወደ ሕክምና እንዳመጣችኝ አንዱ ዋናው የልቤ artery 100% በመዘጋቱና ሌላኛው 40% በመዘጋቱ ወደ ጭንቅላቴ መድረስ የነበረበት ኦክሲጅን በማጠሩ አንዳንድ ችግር እኔ ላይ መፈጠሩ ተነገረኝ። በጊዜ ሂደት ያልዳነ ነገር አልነበረም። ከዚህ አጋጣሚ በኋላ ሕይወቴ ባንዴ ተቀየረ አልላችሁም። የምነግራችሁ ነገር ቢኖር ከብዙ የትግል ወራት በኋላ አኗኗሬን አስተካክዬ ራሴን በማሻሻል አቅራቢያዬ ባለ ቤተ ክርስቲያን አባል ሆንኩኝ። ከዛም በክርስቶስ አምኜ ተጠመቅኩ። ከዛም ይኸው 10 ዓመት ሆነኝ ሕይወቴ ከተስተካከለ። በመጨረሻም አንድ ልነግራችሁ የምፈልገው ነገር ቢኖር ልጆች ካሏችሁ ሂዱና አብራችኋቸው ተጫወቱ። እንደምትወዷቸውም ንገሯቸው። እመኑኝ ስራችሁ ለአንድም ሆነ ለ10 ሰዓት ቢቆይ ይሻላችኋል። እንደኔ አትሁኑ። ቤተሰቦቼን ስላጣኋቸው የሚሰማኝ ስሜት ዛሬም ቢሆን ቀላል አይደለም። ነገር ግን ዶናና ጄድ እንደሚጠብቁኝ ስለማወቅ እጽናናለሁ። እግዚአብሔር የማይገባኝን እድል ስለሰጠኝም አመሰግነዋለሁ። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ። የዛሬው ባለታሪካችን ታሪክ ይህንን ይመስል ነበር። ምን ተሰማችሁ? ሐሳባችሁን ሐሳብ መስጫ ሳጥኑ ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩኝ።